አሸባሪው የህወሓት ቡድን ሀገር ለማፍረስ ዓላማ አድርጎ በጀመረው ጦርነት ምክንያት በርካቶች ከቤት ንብረታቸው ተፈናቅለዋል። በርካቶችም እስከ ወዲያኛው ህይወታቸውን አጥተዋል። እኔ ከሞትኩ ሰርዶ አይብቀል ባዩ የሽብር ቡድኑ ላለፉት ዓመታት በስልጣን ላይ ሳለ የዘረፈውና የሰራው ግፍ አልበቃ ብሎት ዛሬም ሀገሪቱን ጦርነት ውስጥ ዘፍቆ ያላትን ሁሉ ሊያሳጣት በመዳከር ላይ ይገኛል። ይሁንና ኢትዮጵያ በልጆቿ ነጻነቷንና ክብሯን አስጠብቃ የኖረች ሉዓላዊ ሀገር ናት። ዛሬም በልጆቿ ብርቱ ክንድ ጠላቶቿን ድል እየነሳች ትገኛለች። ይህንን የሀገሩን አኩሪ ታሪክ የሚያውቅ ማንኛውም ዜጋ የተፈናቀሉትን መልሶ በማቋቋምና ያለውን በማካፈል ሀገሪቱን ዳግም በአዲስ አቅም ለመገንባት ሊተጋ ይገባል ሲሉ የሃይማኖት አባቶች ጥሪ ያቀርባሉ።
ዛሬ በጦርነትም ይሁን በተለያየ ምክንያት ከቤት ንብረታቸው ተፈናቅለው ሕጻናትም ሳይቀር በጣም እጅግ አሳዛኝ የሆነ እንትን ላይ ያሉት ዘመዶቻችን ወገኖቻችንን እንደ ሃይማኖት ስርዓት ሰዎቹ እንዲረዱ፣ ህዝቡንም ቀስቅሶ ከሚበላው ከሚጠጣው እየቀነሰ እንዲረዳ፣ ከዚህ ችግር ነፃ ወጥተው ራሳቸውን እስከሚችሉ ድረስ መርዳት እንደሚገባ የበኩሉን አስተዋጽኦ መወጣት የሃይማኖት አባት ድርሻ ነው።
አሁን ሀገራችንን ታለችበት ችግር ለማውጣት የእምነት፣ የብሔር፣ የቋንቋ፣ የጾታ ሳይለያየን አንድ ሆነን መተባበር፣ መተጋገዝ አለብን።
እያንዳንዳችን ካለን ምቾት ሁሉ ቀንሰን ሌሎች ወገኖቻችን እኛ ወዳለንበት ደረጃ እንዲመጡና ቀድሞ ወደ ነበሩበት ሁኔታ ተመልሰው በሰላምና እንዲኖሩ የምንችለውን ማንኛውንም ነገር ሁሉ ማድረግ አለብን።
ሀገር መውደድና ለሀገር ክብር መቆም በየትኛውም ሃይማኖት ተቀባይነት ያለው መልካም ተግባር ነው የሚሉት የሃይማኖት አባቶቹ፣ ሀገር መውደድ የሚገለጸው በተግባር በመሆኑ በወራሪው ቡድን ምክንያት ለችግር የተጋለጡ የህብረተሰብ ክፍሎችን መልሶ ከማቋቋም ጎን ለጎን ችግሩን በዘላቂነት ለመፍታትና ሀገሪቱን ወደ ተሻለ እድገትና ሰላም ለመመለስ ልንረባረብ ይገባል ሲሉም ያነሳሉ።
ይችን ሀገር የመጠበቅ ኃላፊነት አለብን። ሁላችንም ወደ ነበረችበት እንመልሳለን ስንል ዝም ብሎ ሊመለስ አይችልም። ሁሉም ሰው በጋራ ሆኖ የሰላምና የፍቅር ሀገር እንድትሆን ስራ መሰራት አለበት።
ሀገር መውደድ ማለት በተግባር ነው። ችግር ሲመጣ መተጋገዝ፣ በችግሩ ጋር አብሮ መቆም፣ የእምነትና የብሔር የቋንቋ ሳይለየን ሀገር የሚለው በዛ ውስጥ መሰባሰብ ይህን ያስተምራል።
አንድነታችንን መጠበቅ ነው። እያንዳንዱ ሰው ለወንድሙ መቆም አለበት። ከኔ ወንድሜ የተሻለ ነው ብሎ ማሰብን መልመድ አለበት። ቤተክርስቲያናችንም መጽሐፍ ቅዱሳችን የሚያስተምረው ይሄ ነው። ወንድሜ ከኔ ይሻላል ነው። ስለዚህ በዚህ መንፈስ ተነስተን አንዳችን ለአንዳችን እየተረዳዳን መሄድ፣ አብረን መቆም አስፈላጊ ነው።
የሀገር ችግር ለአንድ አካል የሚተው ሳይሆን የሃይማኖት ተቋማትም ይሁን የትኛውም ዜጋ ይመለከተዋል የሚሉት መሪዎቹ፣ አሁን የደረሰው ችግር እንዳይደርስ ገና ከጅምሩ የሃይማኖት ተቋማት ብዙ ቢጥሩም አሸባሪው የህወሓት ቡድን ወደ ጎን በማለቱ ምክንያት ችግሩ ዘፍቆናል ይላሉ። ይህንን ችግርም አስወግደን ወደ ቀድሞ ሰላም ለመመለስ አንድነትንና ሰላምን በመስበክና ለወጣቱ በተግባር በማስተማር የሃይማኖት ተቋማት ኃላፊነታቸውን ሊወጡ ይገባል ሲሉም ያሳስባሉ።
ሃይማኖት ተቋማት በዚህ ጉዳይ ላይ አይመለከታቸውም የሚባልበት ምንም ምክንያት የለም። ከዛ በፊት የኢትዮጵያ ሃይማኖት ተቋማት ጉባኤ እዛው ድረስ ሄዶ፣ በተለይ ችግሩ ቦታ ላይ ሄዶ ችግሩን ለመፍታት የሄደበት ርቀት ሁላችሁ ሚዲያዎች ታውቃላችሁ። ጦርነቱ ከመፈጠሩ በፊት እስከ መቀሌ ድረስ ሄደናል። ከመቀሌም በኋላ እስከ አዲስ አበባ ድረስ ተመልሰናል። ኦሮሚያም ሶማሌም የተለያዩ አካባቢዎች ደርሰን በዚህ ጉዳይ ላይ ከፍተኛ ስራ ሰርተናል። የሰራነው ስራ አመርቂ ውጤት አመጣ ብለን ባንደመድምም ግን ተነሳሽነትና ሙከራዎች ግን ነበሩ።
ህዝቡን የማነቃቃት፣ የማደራጀት፣ እንዳይጎዳም የማድረግ፣ ራሱንም እንዲከላከል የማድረግ፣ ሰው ራሱን አደራጅቶ ከሁሉም ነገር እንዲድን ራሱን ማወቅ አለበት።
አሸባሪው የህወሓት ቡድን ከከፈተብን ጦርነት ባልተናነሰ ሁኔታ በሀሰተኛ መረጃ ሀገር ማሸበርን ተክኖበታል። በመሆኑም ሁሉም ዜጋ ለሀሰተኛ መረጃ ጆሮና ዓይን በመንፈግ ለእውነትና ለሰላም ሊቆም ይገባል ሲሉም የሃይማኖት መሪዎቹ አደራ ይላሉ።
አመዛዝኖ ማየትና ለሌላው በተለይ ሐሰተኛ መረጃ አለማስተላለፍ ጥሩ ነው። ሁለተኛው አለመሸበር ነው። በሐሰተኛ መረጃ ጥሩም ነው ከተባለም ከመጠን በላይ አለመፈንጠዝ ነው። በኋላ ማረጋገጥ ያስፈልጋል።
ለሀገር ደግሞ የተለየ ትኩረት ሰጥተው መስራት እንዳለባቸው ወጣቶቻችንን እናስተምራለን።
ሁሉም ሚዲያዎች አንድ ናቸው ማለት አይደለም። በተለይ በተለይ ደግሞ ያው እኛ መንግስትን ነው የምናምነው። መንግስታችን የሚያስቀምጥልንን አቅጣጫ ተከትለን እንሄዳለን። ማህበረሰቡም ደግሞ ያንን ነው መከተል ያለበት።